ማዳላት ጀምረሻል ከቅድም ጀምሮ እንዴ? ከቅድም ጀምሮ ማዳላት።
ልጄ አቤል፣ የኔዋ ቅድስት መጣችልኝ፣ እህትህ መጣች።
አዎ እማዬ መታለች። በቃ አንቺ ተረጋጊ።
አልናፈቅናትም እንዴ? አታቅፈንም እንዴ? እማዬ ብላ አትስመኝም እንዴ?
ማዘሯ በቃ ተረጋጊ። ልብ ድካምሽ እንዳይነሳብሽ በቃ ተረጋጊ። ማዘሯ በቃ አንቺ ተረጋጊ።
አቤላ በቃ አሁን እህትህና እናትህ ደህና ናቸው። አንተም ደህና ትሆናለህ።
አሁንማ ደህና ነኝ። እህቴም ማዘሯም አለችልኝ። ደግሞ ከዚህ በኋላ ማዘሯ ልጄ መጣች አልመጣች ምን ሆና ነው እያለች አትጨናነቅብኝም። መታላታለች። አሁንማ
አይ ልጄ አቤል፣ ልጄ በጤና አይደለችም። አካሏ ነው እዚህ ያለው።
የእኔ ውድ እህት።
አንተ ልብስ እያጠብኩ እንደሆነ አይተኸኛል አይደል? ምሳ ማን ሊሰራልህ ነው ወጥተህ የቀረኸው?
ይኸውልሽ ምን መሰለሽ ውዷ እህቴ፣
ምን ልትል ነው?
ያው አለ አይደለ ውዷ እህቴ ልብስ እያጠበች በመሀል ደግሞ አረፍ ብላ ምግብ ብትሰራ ምናምን ብዬ እኮ ነው። ምን አያቅትሽም አንቺ እንደሆነ።
ኧረ እባክህ እኔ ቆይ ምንድን ነው ውስጥ የተለየ ኃይል ያለ ነው ይመስል?
ኧረ ይኸውልሽ ምን መሰለሽ፣
ዞር በል ልትሸነግለኝ እንዳትሞክር አልሰማህም።
አይደለም እኮ ውዷ እህቴ፣ ቆይ አዳምጪኝ፣ አዳምጪኝ።
ወይኔ አትፉት አለቀህም።
ኧረ
እሺ
እኔ ላይማ እንደማጨክኝ አውቃለሁ።
እናንተ ልጆች ዛሬም ትጨቃጨቃላችሁ?
ይኸውልሽ ማሚ ምን እንዳደረገኝ ልብስ እያጠብኩ እያየሽኝ ነው አይደል? ለምንድን ነው ምሳ ያልሰራው ወጥ ተቀረ እለዋለሁ። አረፋውን አንስቶ ፊቴ ላይ።
እንዴ ኧረ ማሚ ራሷ ናት ነገር የፈለገችኝ እንዳታምኛት። እንዴ
እኔ ምንም አላረኩትም። እራሱ ነው መጥቶ ነገር የፈለገኝ።
ስትጨቃጨቁ ለሚያያችሁ ሰው የማትስማሙ ነው የምትመስለው። መጨረሻ ላይ ግን አብራችሁ ገጥማችሁ እኔን አታንገላቱኝ ወደዛ።
ኧረ ማሚ እኔ ከዚህ በኋላ አልሰማውም፣ ማየት እራሱ አልፈልግም።
ኧረ ነው ነው።
ምን ሆነ ደግሞ ይሄ?
ምን ሆነ ነው? እራመዳለሁ ብዬ ወለም አለኝ።
ይኸውልሽ ጨክነሽ ለማትጨክኝ እንዲሁ ትጨቃጨቃላችሁ።
ወይኔ ኧረ ማሚ ያው ብንጣላም እኮ ወንድሜ ነው። የእሱን ክፋት አልፈልግ።
ምኑን ነው እስቲ?
እስቲ እግሬን
እዚህ ጋር ነው። እየቀለደ ነው። ተይው ተይው፣ እሱ ይቀልዳል።
የምርህን ነው?
ወይኔ እግሬ።
እየቀለድክብኝ ነው?
እኔ አልቀለድኩም እንዴ፣ መች ቀለድኩኝ
ቀለድክብኝ አይደለም?
አሁንስ ጭቅጭቃችሁ ሰለቸኝ። ዝም ብላችሁ ነው ሄደ።
እንዴ?
አሁንስ እናንተ ሄድ እንደው ተጨማለቃችሁ ወደዛ።
አረ ማሚ ደግሞ እንዴ። እህቴ ዛሬ ምሳ የሰራሁት እኔ ነኝ። ትበያለሽ? ላቅርብልሽ? ወይ ደግሞ ካልሆነ እኔ አጎርስሻለሁ።
ልጄ አብዳለች። ምን አረኩ ፈጣሪ? ምን በደልኩ የኔ ጌታ? ከዚህ በኋላ ምን መኖር አለ? ምን መኖር አለ? ምን አረኩ አምላኬ? ምን አረኩ የኔ ጌታ?
አረ የአቤል እናት ተረጋጊ። ወደ ቤቷ መመለሷ ራሱ እኮ ትልቅ ተስፋ ነው።
ምንም ተስፋ የለኝም። ልጄ እንደዚህ አብዳ ከማየት ብሞት ይሻለኛል።
አቤላ፣ ኧረ አቤላ፣ አቤላ ተረጋጋ እንጂ እባክህ አቤላ አትዘን።
ቅዱሴ እንዴት አላዝን? እህቴ ደህና አይደለችም። አትናገር፣ አትጋገር፣ በድን ሆናለች። ማዘሯ ደግሞ ካልሞትኩ ምናምን ትለኛለች። እንዴ ትንሽ እንኳን ለእኔ አታዝንልኝም እንዴ?
አቤላ እናት ሳታዝንልህ ቀርታ አይደለም፣ ቢጨንቃት ነው የምታደርገው ነገር ቢጠፋት እኮ ነው።
ቅዱሴ እህቴ ግን ደህና ትመስላለች።
እስካሁን ላትሆን ትችላለች። ከዚህ በኋላ ግን ደህና ትሆናለች። አንተ ጠንክረህ እናትህን ታጠነክራታለህ። የሁለታችሁ ጥንካሬ ደግሞ እናትህን ያጠነክራታል።
እነሱንስ እኔ ያጠነከርኳቸው፣ እኔንስ ማን ያጠነክረኛል? እነሱ እኮ አንዴ ተስፋ ቆርጧል።
አንተ ሁሌ ጠንካራ ነህ። ለእናትህና ለእህትህ ስትል ደግሞ ከዚህ በላይ ትጠነክራለህ። ደግሞ እኔ ያለሁልህ ወንድሜ፣ ለአንተ ያልሆንኩ ለማን እሆናለሁ?
ቅዱሴ በጣም አመሰግናለሁ።
ምንድን ነው አቤላ፣ ልትጣላኝ ትፈልጋለህ?
እንዴ አሁን ደግሞ ምን አደረግኩኝ?
ከመቼ ጀምሮ ነው ወንድም ወንድሙን አመሰግናለሁ የሚለው? እንደዛ ብለህ የነገርከኝ ራስህ አይደል እንዴ? ደግሞ ዙረህ ታመሰግነኛል እንዴ? ምን ሆነ?
በቃ እሺ፣ በጣም ይቅርታ። ካሁን በኋላ አይለምደኝም።
የኔ ወድ አሁን እንዴት ነሽ?
በጣም ደህና ነኝ እማዬ። እኔ የምልሽ ዮአዳን ዛሬ ከክፍሉ አልወጣችም እንዴ?
አረ ጭራሽ ዛሬማ ከክፍሉ አይደለም ካልጋው አልወረደችም።
ምን ነው አሟት ነው እንዴ?
እኔ ምን አውቅላታለሁ?
ምን ነው በሞተች ኖራም ከችግር ውጭ ምንም አታመጣልንም። ሳሚ ከኔ በላይ ነው የሚጠላት።
እኔ የምልሽ ሊዱ፣
ወይ?
የዋዳን ማስታወስ ጀመረች እንዴ?
እኔ እንጃ። ግን ለምን ጠየቅሽ?
አይ ምንም፣ ግን አንዳንድ የሚያጠራጥሩ ነገሮች አሉ።
ግን ዮአዳን እኔ ከዚህ በፊት እንደጠረጠርኩት እያስመሰለች ከሆነስ? እርግጠኛ ነኝ ምንም የመርሳት በሽታ የለባትም። ግን ደግሞ ይህን ያደረገችበት ምክንያት ይኖራታል።
ሳሚ።
አቤት።
ዛሬ ደግሞ ሌላ አዲስ ሰው ሆነሃል። ምን ተፈጠረ?
አይ እኔ ሁሌም አንድ አይነት ሰው ነኝ። የጣፋጯ እናት ስለሆንሽ ላከብርሽ እየሞከርኩ ነው።
አረ ጥሩ ሀሳብ ነው። ሊዱ ስትቀርብህ እንደምትቀየር ባውቅ ኖሮ እኮ ከመጀመሪያውም እንድትቀራረቡ አደርጋችሁ ነበር።
እኔ ማንም ሰው እኔ ፈልጌ እንጂ እሱ ፈልጎ እንዲቀርበኝ አልፈልግም። ደግሞ አንቺ ልጅሽን እንድትቀርበኝ ልከሻት ቢሆን ኖሮ ለሰከንድ ከጎኗ አልቀመጥም ነበር። ማንም ሰው እኔን ሊመራኝ አይችልም። ገባሽ?
የኔ ልጅ ምንድን ነው ከዚህ ልጅ ጋር የተፈጠረው? አዲስ ነገር አለ?
ኧረ እማዬ ምን እያልሽ ነው? ምን ሊፈጠር ይችላል?
እኔ ምን አውቃለሁ? ይኸውልሽ ያልኩሽን መድኃኒት አምጥቼዋለሁ። ተሳስተሽም ቢሆን ለዮአዳን የተዘጋጀው ምግብ እንዳትበይ።
ግን እማዬ መድኃኒቱ ለስንት ጊዜ ነው የሚያቆያት?
እሱን እንግዲህ አብረን የምናየው ይሆናል።
ይህን ፎቅ ታየዋለሽ አይደል? ከፈለግኩኝ ከዚህ ፎቅ ወርውሬ ነው የምፈጠፍጥሽ። ልመና ብቻ በቂ አይደለም። አሁን እኔ አድርጊ ያልኩሽን ሁሉ ታደርጊያለሽ።
የፈለግከውን አደርጋለሁ።
ቆይ ለምንድን ነው ስለ እሷ እያሰብኩ ያለሁት? በፈጣሪ ስም በእኔ ምክንያት ይሁን ከክፍሏ ሳትወጣ የቆየችው? ሳሚ ምን እየሆንክ ነው? ተረጋጋ።
ሳሚ ወዴት ልትሄድ ነው?
ውሃ ጠምቶኝ ልጠጣ ነው።
እናንተ ምን አስኬድ ማለት ታመጣለህ?
አይ ችግር የለውም፣ እኔ ራሴ ማምጣት እችላለሁ።
ሊዱ፣ በእርግጠኝነት ይሄ ልጅ የሳሚ መንታ ወንድም መሆን አለበት።
ወይ እማዬ፣ አንቺ ደግሞ ችግር አለብሽ። ሲያከብርሽ መከራ፣ ሲንቅሽ መከራ። ቆይ ልጁ ምን ያርግሽ? ምን እንዲሆን ነው የምትፈልጊው?
አይዞሽ፣ የመጣው ስላስፈራራሽ ወይ ልሰድብሽ አይደለም። ውሃ ጠምቶኝ ውሃ ልጠጣ ነው። እባክሽ ብርጭቆ ልትሰጪኝ ትችያለሽ? እኔ የምልሽ ዮአዳን ምን ሆና ነው ከክፍሏ የማትወጣው?
ምን አገባ? አንተን ይመለከታል?
አይ አይመለከተኝም፣ ግን ደግሞ ብቸኝነት ማዘወተር ጥሩ አይደለም።
አታስብ፣ ምንም አትሆን።
ደግሞ ማስታወስ እንደጀመረች ሰማሁ።
ማለት እንዴት?
ምን ነው ተንተባተብሽ? ችግር አለ እንዴ?
አረ ምንም የለም። ማስታወስ ጀምረሽ ስትለኝ እኮ ደስ ብሎ መናገር አቅቶኝ ነው። ቆይ አንተ ግን እንዴት ልታውቅ ቻልክ?
ሂሩት ናት ስታወራ የሰማሁት። ደግሞ ከሊዲያ ይልቅ አንቺ የምትደሰች ይመስለኛል። እንኳን ደስ አለሽ።
ወይኔ ጉዴ! ቆይ ይህች ሴትዮ እንዴት ልታውቅ ቻለች? ስናወራ ተደብቃ ሰምታን ይሆን እንዴ? እሺ አሁን ምንድን ነው የማደርገው?
ደህና ዋላችሁ?
እንዴት ነህ ግሩሜ?
ደህና ነኝ። የኔ ልጅ እግርሽ እንዴት ነው?
ደህና ነኝ፣ ተሽሎኛል።
እሺ ግሩሜ፣ እና ስራ እንዴት ነው?
ጥሩ ነው። ያው አሁን ወጣ ብዬ ስራ መፈለግ ያለብኝ ይመስለኛል። ድርጅቱ ለጨረታ ሊቀርብ ሳምንት ብቻ ነው የቀረው።
እውነትህን ነው። ግን ውዴ አትዘን። በቃ ፈጣሪ የፈቀደው ነው የሆነው። ሰብለም ምናልባት አማራጭ አጥታ ይሆናል ድርጅቱን በዳ ያስያዘችው።
ተይኝ እስኪ። ምን አለበት የሞተ ሰው መናገር ቢችልና ምክንያቷን ጠይቄ ማወቅ በቻልኩ።
አይ ግሩሜ፣ እንዴት ብሎ መጠየቅ ቢቻልማ ከድርጅቱ ይልቅ እንዴት እቺን ምስኪን ልጅ ትታት እንደሄደች ብንጠይቅ ደስ ይለን ነበር። ይሄ ሁሉ ነገር ተመሰቃቅሎባት ትምህርቷን ትታ በር ዘግታ ማልቀስ ከጀመረች ስንት ጊዜዋ ነው ግሩሜ? ዮአዳን እኮ እናቷን ካጣችበት ጊዜ ጀምሮ ለአንድ ቀንም እንኳ ስቃ አታውቅም። በዚህ ሁኔታዋ ደግሞ ሰውነቷ እየመነመነ ቀስ በቀስ እሷንም እንዳናጣት እፈራለሁ።
የእሷ ነገር እኔንም በጣም አስጨንቆኛል ሂሩቴ። እኔም በር ዘግቻ ለማልቀስ እንጂ ቀስ በቀስ ራሴን እያጣሁት ነው። የእህት የሆኑትን ነገሮች በሙሉ እያጣኋቸው ነው። ቀስ በቀስ ከኔ እየራቁ ነው ያሉት።
አይዞህ ውዴ፣ ይህንንም ጊዜ እናልፈዋለን።
አንቺ ከጎኔ ካለሽ ሁሉንም ነገር ማለፍ እንደምችል አውቃለሁ። የኔ ውድ አመሰግናለሁ።
ተው ግሩሜ፣ እንደዛ አይባልም። እኔ አዝኜ ስታየኝ ስላጽናናኝ አመሰግናለሁ ብለህ አንተ ደስ ይላል።
እሱማ አይለኝም። ብቻ ግን ያው ለሁሉም ነገር ምስጋና ቆንጆ ነው ብዬ ነው።
እማዬ፣ እኔ እንቅልፌ እየመጣ ነው። እራት በልተን እንተኛ።
እሺ የኔ ውድ። ማህሌት፣ ማህሌት፣ ማህሌት!
አቤት።
እራት አቅርቢ።
እሺ እትዬ።
የዋዳን ክፍለ ሆና ነው ልጁ ሴት ሄዶ ነው።
የኔ ክፍል ውስጥ ነው።
ብታይ ግሩሜ፣ ልጁ ምን ነክቶት እንደሆነ አላውቅም፣ ፍዝዝ ቅርዝዝ ብሏል።
ምን ነው አመመው እንዴ?
እረ ደህና ነው አባዬ። ብቻውን መሆን ፈልጎ ነው። እንደውም ልጥራው። ሳሚ፣ ሳሚ!
ወይ።
ምን ነው ልጄ አመመህ እንዴ?
አይ ደህና ነኝ፣ ማረፍ ፈልጌ ነው።
ና ተቀመጥ፣ እራት ሊቀርብ ነው።
ምን ነው የዋዳን አትበላም እንዴ?
ዛሬ ሙሉ ቀን ከክፍሏ አልወጣችም። ትኑር አትኑር እርግጠኛ አይደለሁም።
ማለት ትኑር አትኑር እርግጠኛ አይደለሁም ማለት ምን ማለት ነው?
ጭራሽ እኮ ክፍሏ ውስጥ ድምጿ እንኳን አይሰማም።
ወይኔ ልጄ የሆነ ነገር ሆና ይሆናል።
አሁን ለእኔ ቢሆን ኖሮ እኮ እንደዚህ አይሮጥም ነበር።
ዮአዳን፣ ዮአዳን፣ የኔ ልጅ ደህና ነሽ? ደህና ነሽ የኔ ልጅ?
ደህና ነኝ አጎቴ።
ስለተናገርኩሽ አኩርፈሽ ነው እንዴ? እኔ እኮ ላስቀይምሽ ፈልጌ አይደለም።
አጎቴ ተናግረኸኝ ነበር እንዴ? ማለቴ ምን እንዳልከኝ ምንም አላስታውስም።
እንኳንም ረሳሻቸው፣ ወደፊትም እርሻቸው። ሁልጊዜ መጥፎ ነገር ውስጥሽ ከተቀመጠ ይመረዝሻል።
ልክ ነህ አጎቴ።
ውስጣችን የምናስቀምጣቸው መጥፎ ነገሮች ሳናውቀው መርዘው ይገሉናል።
የኔ ልጅ፣ እኔ በተናገርኩሽ ነገር ካላዘንሽ ለምንድን ነው በር ዘግተሽ የተቀመጥሽው? ምን ነው ልጄ፣ ፊትሽ ተቀያየረብኝ እኮ። እኔ የማላውቀው አዲስ ነገር አለ እንዴ?
አይ ምንም የለም አጎቴ። እንትን እማዬ እኔ እስክመጣ ከክፍልሽ እንዳትወጪ ደግሞ በርሽን ቆልፌ ለማንም እንዳትከፍቺ ብላኝ ነው።
ነይ እስኪ። የኔ ልጅ፣ ይሄ ሁሉ መከራ እኮ ላንቺ አይገባሽም ነበር። በዚህ እድሜሽ ይህን ሁሉ ነገር መሸከም አትችይም ነበር እኮ።
ለብቻ ላምጣልህ ወይስ አብረህ ትበላለህ?
ዮአዳን አትመጣም እንዴ?
እኔ እንጃ፣ ብቻ ግን ደህና አይደለችም።
እሷ ደግሞ መች ደህና ሆና ታውቃለችና ነው ደህና አይደለችም የምትይው?
የትላንትናው ግን ይለይ ነበር። በጣም ስትቃዥ ስትፈራ ነበረ። ምን ሆነሽ ነው ብዬ ስጠይቃት መኖር አልፈልግም አለችኝ። እትዬ በጣም ሳማት አይቀርም፣ ሐኪም ቤት መውሰድ አለብን። ውሃ ላምጣላችሁ በቃ።
የኔ ቆንጅዬ ልጅ፣ አሁን ሳሎን ሄደን እራታችንን እንብላ።
ለእናቴ ፍትህ እስካሰፍን ብቻ ምንም አታድርገኝ። ደግሞ ሁሉንም ነገር ለማድረግ ቃል ገባሁልህ አይደል? አሁን ደግሞ ምን አደረግኩኝ?
አንድም ነገር ለማንም እንዳትናገሪ ነግሬሽ ነበር። አንቺ ግን ሂደሽ ለማሌት ከፎቅ ላይ ልጥልሽ እንደነበር ነገርሻት። ሳሚ ምንም አያመጣም ብለሽ ነው አይደል?
በፈጣሪ ስም እምልልሃለሁ፣ እኔ ለማንም ምንም ነገር አልተናገርኩም።
ዝም በይ፣ አፍሽን ዝጊ። አሁን ይህን አይንሽን ጎልግዬ ሳውጣልሽ ሳሚ ማን እንደሆነ ትረጂዋለሽ።
የኔ ልጅ እባክሽ የሆንሽውን ንገሪኝ። ምንድን ነው እንደዚህ እንድትፈሪ ያደረገሽ?
አጎቴ።
ወይ የኔ ልጅ።
እራቴን እዚሁ ክፍሌ ሆኜ ልብላ?
አይ የኔ ልጅ፣ ከቤተሰብሽ ጋር አንድ ላይ ስትበይ ነው ካለሽበት መጥፎ ስሜት ውስጥ የምትወጪው።
እባክህን አጎቴ።
አይ እንግዲህ ካልሆነ አባትሽ በልጅነትሽ ያደረግሽ እንደነበረው ተሸክሜ ነው የምወስድሽ።
እሺ በቃ እንሂድ።
ጎሽ የኔ ልጅ፣ ነይ እንሂድ።
ዮአዳኔ ደህና ነሽ?
ደህና ነኝ።
ማሌት፣ በቃ የኔን እራት ክፍሌ አምጪልኝ።
ዮአዳኔ እጅሽን ታጠቢ።
እሺ።
ዮአዳኔ ነይ እዚህ፣ ያኛውን አላጸዳሁትም። እዚህ ግቢ።
ሊዱዬ፣ ልጁ ግን ደህና ነው?
ምን ሆነ?
ክፍሌ ገብቼ ልብላ ነው ያለው።
ሀረ እሱ ሳይሆን የገረመኝ ማህሌት እንዲህ በጸባይ ማናገሩ ነው።
ምናልባት ከበፊትም ትክክለኛ ባህሪው ይሄ ይሆናል።
ሰማኛለህ? እንዳትጠጋኝ፣ የእውነት እጨርሰዋለሁ ይሄን ውሃ።
ልክ እንደዚህ ብርጭቆ ነው የምሰባብርሽ።
ሳሚ አንተም አበዛከው። ቆይ ልጅቷን አይምሯን ጎዳት እንጂ ምን አገኘክ? ግን ደግሞ እኔ እንድትጎዳ አስቤ አይደለም። በቃ እንደማንም ሴት ሳስፈራራት ትፈራኛለች ብዬ አስቤ ነው። ቆይ አባቷ መሞቱን እንጂ በምን እንደሞተ በምን ላቅ እችላለሁ? በቃ ሳሚ ተረጋጋ። አመሰግናለሁ። በቃ እዚህ ጋር አስቀምጠሽ ውጪ።
የኔ ልጅ ካልሆነ ሐኪም ቤት እንውሰዳት።
አላውቅም ማዘሯ። ከዚህ በፊት ምን ውስጥ እንደነበረች ምንም የምናውቀው ነገር የለም። ድንገት መጣች፣ ግን ደግሞ አታወራም።
ወይኔ ልጄን ምን ይሆን እንደዚህ የዘጋሽ? እስኪ አንድ ቃል ተንፍሽ፣ እስኪ ያለው በይኝ የኔ ልጅ።
ማዘሯ አንቺ ደግሞ አታስጨንቂኝ፣ አንቺም ትታመሚብኛለሽ።
ምን ላድርግ ልጄ፣ ቢጨንቀኝ እኮ ነው።
ምን ሆነህ ነው እዚህ ብቻ ነው የተቀመጥከው?
እኔ እንጃ ብቻዬን መሆን ፈልጌ መሰለኝ።
ጭራሽ ፍላጎትን የማታውቀው?
አንዳንድ ጊዜ እንደዚህ ያደርገኛል። ልመጂው።
እሺ በቃ አሁን ደህና ከሆንክ ልሂድ። ልብስ ላምጣ ብዬ ነው የገባሁት።
ነይ ክፍልሽ ተቀመጪ፣ እኔ እወጣልሻለሁ።
አይ ዛሬ እንኳን ደህና አትመስልም። አንተ እዚሁ ተኛ፣ እኔ እና እማዬ ጋር ተኛለሁ።
አንቺ አግብተሽ በመውለጃሽ ጊዜ ከነማዬ ጋር ልተኛ ስትይ ትንሽ አታፍሪ?
አሁን ለነገር ሲሆን ደህና ሆንክ አይደል?
ሊዱ የመጣሽበትን ረሳሽው እኮ።
ወይ ምንድን ነው የረሳሁት? እኔ እኮ የመጣሁት ደህና መሆንህን ላረጋግጥ ብዬ ነው።
ለግሩምና ለሩት ግን እንደዛ አላልሻቸውም። ልብስ ላመጣ ነው ብለሻቸው ነው የመጣሽው።
ወይ ተዋርጄ ነበር። በል በቃ ቻው። እማዬ ልተኛ ነው።
እሺ በቃ ግቢና ተኚ፣ እኛ መጣን።
ሂሩቴ፣ የዚህች ልጅ እግር አይተሽዋል? በኋላ ለክፉ ነገር እንዳያጋልጣት።
እንግዲህ እስካሁን ደህና ናት። ለክፉ የሚሰጣት አይመስለኝም።
ይኸውልሽ ብዙ ነገሮች እየተደራረቡብኝ ነው ያሉት። አንቺንም ሊዱንም ችላ እያልኳችሁ ነው። እንደ ድሮ እየተንከባከብኳችሁ አይደለም። በዚህ ምክንያት ደግሞ ሊዱ ተናዳብኛለች።
ሊዱ የምትናደድብህ እኮ ለእሷ ጊዜ ስላልሰጣት ብቻ አይደለም፣ ግን በችግርም ጊዜ ውስጥ ሆነህ ዮአዳንን ስለማትረሳትና ለእሷ ቅድሚያ ስለምትሰጥ ብቻ ነው።
ለምን ስለ እሷ እንደምጨነቅ እንደማትረዱኝ ነው ግራ የሚገባኝ። ብቻ ይሁን።
ይቅርታ ዮአዳን፣ ከመሸ ደወልኩ።
እሱ ችግር የለውም ግን ቆይ በሰላም ነው?
የማማክረው ሰው ባጣና ቢጨንቀኝ ነው አንቺ ጋር የደወልኩት።
ምን ነው ቅዱስ የለም እንዴ?
እሱማ አለ፣ ግን ደግሞ እሱም በጣም ተጨንቋል። በእኔ ጦስ ምክንያት እሱም እየተሰቃየ ነው።
ምንድን ነው አቤል፣ ሰዎቹ አገኙ እንዴ?
ዮአዳን እህቴ መጣች።
ከየት?
የአንቺን እናት የገደሉብሽ ሰዎች የእሷንም ልጅ ገድለውባት እበቀላለሁ ብላ ከቤት እንደወጣች ነግሬሻል ነበር?
አዎ አዎ፣ አስታወስኩኝ። እና እሷ ሰዎቹን አገኘቻቸው?
አላውቅም። ብቻ አትናገር፣ አትጋገር፣ የማጎርሳትን ብቻ አፏን ከፍታ ከመጉረስ በቀር ፊቷ ላይ ምንም አይነት የስሜት መለዋወጥ እያየሁባት አይደለም።
በፈጣሪ ስም። እና ቆይ ሆስፒታል ወይም ለምን ጸበል አትወስዷትም?
እኔ እንጃ፣ ብቻ አንቺ ጋር የደወልኩት የማማክረው ሰው ባጣ እና የአንቺን ጥንካሬ ለእህቴ ብታሳይልኝ ብዬ ነው። እህቴን ለብዙ ጊዜያት ስጠብቃት ነበር፣ ግን በመሀል ተስፋ ቆረጥኩ። ለረጅም ጊዜ እናቴ ማስታመም ጀመርኩኝ። ከዛም ድንገት ተመልሳ መጣች፣ ግን ደህና አይደለችም። ዮአዳን፣ አንቺ ይህንን ጊዜ እንዴት ጠንክሮ ማለፍ እንደሚቻል ታውቂያለሽ። እባክሽ እርጂኝ።
እውነት ለመናገር እኔም አሁን ላይ ጥሩ ላይ አይደለሁም፣ ግን በቻልኩት ነገር አግዛለሁ። እሺ።
አመሰግናለሁ ዮአዳን። ደህና ደሪ፣ እደውልልሻለሁ።
እሺ፣ ቻው አቤል፣ ደህና ደር። እማዬ እንደሚሉት ጠንካራ እንደመሆን ተስፋ አደርጋለሁ። ከፈጣሪ ጋር ደግሞ ይህንን ጊዜ አልፈዋለሁ።
እትዬ ሻይ ትፈልጋላችሁ ላምጣላችሁ?
እኔ በቃኝ።
እኔም በቃኝ።
ሊዲያ ትጠጣ እንደሆነ ልጠይቃት።
እሷ ገብታ ተኝታለች። ደግሞ በዚህ ሰዓት ምን ይሰራላታል?
አይ ዮአዳን ፈልጋለሁ ስላለችኝ ካፈሉ አይቀር እናንተም ከጠጣችሁ ብዬ ነው።
በቃ እሷ የምትፈልግ ከሆነ ውስጥ አስገቢላት።
እሺ።
ሂሩቴ እንተኛ አይደለኛ?
አሁን እንሂድ።
ፈለግሽኝ እትዬ?
ሂጂና ነገ የማደርገውን ጫማ አዘጋጅልኝ።
እሺ። አንድ የሻዩ ሳይቀዘቅዝ ሊዋዳ ልስጣትና አስተካክልልሻለሁ።
ስሚ፣ አለቃሽ ነኝ እንጂ ዋዳን አይደለችም። አሁን ሂጂና ያልኩሽን አድርጊ።
እሺ።